በሩን ግን ቆልፌዋለሁ አልቆለፍኩትም፣ ቅድም የተጠቀምኩበት ስቶቭ ግን ጠፍቶ ይሆን እያላችሁ እንደዚህ አስሬ ተጨንቃችሁ ታውቃላችሁ? Obsessive compulsive disorder ይባላል ወይም ደግሞ በአጭሩ OCD ይሉታል ፈረንጆቹ። እኔ ግን ራሴ ላይ manifest ማድረግ አልፈልግም። ይሄ ነገር OCD አለብኝ እንትን አለብኝ ምናምን ማለት አልወድም። Guys፣ እናንተ እንድትሉት recommend አላረጋችሁም። ለምን እንደሆነ ነግራችኋል። ብቻ ስለ OCD detail እንመልከት እስኪ። OCD ምንድን ነው የሚለውን ስንመለከት እዚህ ጋር ግን ይለናል፣ it's mental illness that causes repeated unwanted thoughts። እንግዲህ ይሄ obsessive እና compulsive የሚለውን ቃል ለይተን ስንመለከት obsessive የሚለው አንድ ነገርን ደጋግሞ ማሰብ፣ በቃ የሆነ obsessive፣ አሁን ለምሳሌ crush ካለባችሁ ደጋግማችሁ የምታስቡት ነገር የለም፣ ልክ እንደዛ ማለት ነው። ይሄ በቃ ሙጭጭ የማለት ነገር ነው አንድ ነገር ላይ። ከዛ ያ ሙጭጭ ያላችሁበትን ነገር ደግሞ compulsive ላይ ስንመጣ የግዴታ ያን ነገር ካላረጋችሁት የምታስቡት ነገር በቃ አይወጣላችሁም። የሆነ ነገር አሁን ለምሳሌ ወሬ ካልተናገራችሁት በቃ እንደዚህ ውስጣችሁ በቃ የሚይዛችሁ ነገር የለም፣ በቃ ልትፈነዱ የደረሳችሁ ይመስላችሁ ነገር ልክ እንደዛ ነው compulsive የሚለው ነገር ማለት ነው። ስለዚህ basically ነው። So በቁጥር በጣም ብዙ የሆኑ የ OCD type ኦች ወይም ደግሞ አይነቶች አሉ። ግን like common የሆኑ ወይም ደግሞ የተለመዱ በተለምዶ OCD ተብለው የሚጠሩት ነገሮች እዚህ ጋር እንመለከታለን። ለምሳሌ ነገሮችን organize ማድረግ የ perfectionist የሆኑ ሰዎች እና ቅድም ያልኳችሁ ደግሞ checking ይባላል። ደጋግማችሁ አንድ ነገር ለማረጋገጥ check የምታደርጉት በደንብ እነዚህን detail እናያቸዋለን። So እነዚህ በተለምዶ አሉ ተብሎ የሚታሰቡ OCD ዎች ናቸው። በደንብ አድምጡኝ። ወደ መጀመሪያው ስንመጣ እንግዲህ contamination OCD ነው። እነዚህ በቃ ጽድት ማለት የሚወዱ ሰዎች ናቸው። Still በኮሮና time ያሉ ነው የሚመስሉት። አስር እጃቸውን ይታጠባሉ ምናምን ነገር፣ የሆነ በቃ ቆሻሻ አቧራና በቃ germ ምናምን phobia ያለባቸው ማለት ነው። ሁለተኛው ደግሞ checking OCD ነው። ቅድም የነገርኳችሁ መጀመሪያ ላይ በሩን የምር ቆልፌ ይሆን አልቆለፍኩትም፣ ያን ነገር ከፍቼ ይሆን ዘግቼ ይሆን ምናምን ነገር እንደዚህ በቃ double check ታደርጋላችሁ አስሬ ማለት ነው። እረፍት ይነሳችኋል ካልሆነ ማለት ነው። ከዛ symmetry and ordering፣ ይሄ እኔ በቃ OCD ሲባል በዚህ ነበር የማውቀው። ይሄ በቃ ሁሉ ነገር ስትር እንዲል ይፈልጋሉ። አሁን bookshelf የመጽሐፍ መደርደሪያ ካለ በቃ አንድ መጽሐፍ ዝንፍ እንድትል አይፈልጉም። ወይ ልብስ ሲያነጥፉ ወይ ፈርኒቸር ሲያዘጋጁ ምናምን ቤት ሲያስተካክሉ ምናምን ነገር ሁሉ ነገር በቃ ስትር እንዲል ይፈልጋሉ ማለት ነው። ከዚህ ወደዚህኛው ስንመጣ ደግሞ አራተኛው rumination intrusive thoughts ይባላል። ይሄ ለምሳሌ negative ነገር ነው የምታስቡት ባላችሁበት situation ላይ ሆናችሁ ማለት ነው። ምንም ደህና ነገር አይመጣላችሁ አእምሯችሁ። አሁን ለምሳሌ 10ኛ ፎቅ ላይ ሆናችሁ ከዚህ ላይ ግን ብፈጠፈጥ ተርፍ ይሆን ምናምን ነገር፣ ወይ ground ላይ ሆናችሁ ታዩ ነው አይደለ? ከዛ ፎቅ ላይ ብፈጠፈጥ ግን ተርፍ ይሆን ምናምን ነገር የምትሳላ ልክ እንደዚህ አይነት ነገር ማለት። ከዚህ ደግሞ hoarding ነው የሚባለው። Pronunciation ከተሳሳትኩ አይደል ነው። ግን ይሄ basically ነገሮችን collect የማድረግ፣ ይሄ አብዛኞቻችን የኢትዮጵያ እናቶች ያለባቸው ችግር ነው። እቃ collect ማድረግ ይወዳሉ፣ እቃ መጣል አይወዱም። For some reason I don't know። ከዛ harm OCD ነው። ይሄ ደግሞ has the urge ምናምን ነገር mental images of harming others። Yeah፣ ይሄ ሌላ ነገር በቃ ሌላ ሰው harm ስታደርጉ ምናምን ነገር ይመጣባቸዋል። ከስረኛው ጋር aggressive or sexual thoughts ከሚለው ጋር የተመሳሰለ ነው። ያኛው የሚለየው just like sexual thoughts ወይም ደግሞ ይሄ like weird የግብረ ስጋ ግንኙነት አይነት stuff ና image ኦች like ይመጡባቸዋል ማለት ነው። እና ይሄኛው harm ያው መጉዳት ነው። የሆነ ነገር ራሳችሁን ስትጎዱ ወይ ሌሎችን ስትጎዱ ምናምን ነገር ያ ነገር ያጨናንቃችኋል፣ አእምሯችሁ ላይ ይመጣል ማለት ነው። Existential OCD ደግሞ ምንድነው? Basically ይሄ existential crisis ሲያጋጥማችሁ ለምን ተፈጠርኩ፣ ለምን እዚህ ዓለም ላይ መጣሁ፣ purpose ኤስ አላማዬስ ምንድን ነው እዚህ ዓለም ላይ የሚለው ይሄ የተለመደ የሁላችንም ጥያቄ አለ። Basically እሱ ነው ማለት ነው። ወደ obsessive category ስንመጣ ማለት ነው እነዚህ አንዳንድ ነገሮች ናቸው። አሁን ለምሳሌ ይሄ like አሁን የሆነ ነገር ልንገራችሁ፣ እየተነፈሳችሁ እንደሆነ አስቡ እስኪ በቃ like ወይም ደግሞ አይናችሁን blink እያረጋችሁ ጨፍናችሁ የገለጣችሁ እንደሆነ አስቡት። በቃ አይፋታችሁም መቼም። ወይም ደግሞ በአይናችሁ like አፍንጫችሁን እያያችሁት እንደሆነ እንትን በሉ። ከዛ መቼም ማየት አታቆሙም። አይናችሁ እንደዚህ ምናምን ብሎ ነው የሚቀረው ማለት ነው። Anyways ይህን ሞክሩት፣ it's annoying። ሌላው ደግሞ ሌሎች ሰዎችን መጉዳት ወይም ቅድም እንዳልኳችሁ ጉዳት ማድረስ ላይ እንትን ያደረገ ነው። ይሄ ደግሞ ፍራቻ፣ ነገሮችን lose አደርጋለሁ ወይም እጥለዋለሁ ምናምን ብላችሁ መፍራት፣ fear of losing ወይም የማጣት እንትን ነው ምናምን ነገር። Religion ለራሱ religion ላይ ያለ ፈጣሪ በቃ ይሄን ነገር ካላረኩ እንትን ይለኛል ምናምን ነገር ወይ የተበላው ምናምን ነገር በ religious ላይ ለራሱ አለ። ወይም ደግሞ የሞራል ጉዳይ ነው። ይሄ by the way ትክክል ያለው ነገር ካላደረግኩ ምናምን ወይ ደግሞ ሰው ገላችሁ ደመከልብ ነው የሚባለው ይሄ ነገር፣ የሆነ ነገር አይፋታችሁም ወይ ይሄ ነገር አጥፍቼዋለሁ ምናምን የጥፋተኝነት ስሜት የተሰማችሁ ነገር የለም። ልክ እንደዛ ማለት ነው። ከስር ያለው ያው symmetry ምናምን ቅድም እንደነገርኳችሁ ነው። ደግሞ እነዚህን ሀሳቦች ደግሞ የግዴታ ለማስቆም ምን ማድረግ አለባችሁ? You have to do tasks, like specific ነገሮችን የግዴታ ማድረግ አለባችሁ። የሆነ ነገር ማጠብ ሊሆን ይችላል፣ የሆኑ ነገሮችን መቁጠር ሊሆን ይችላል። Ritual of washing and cleaning ይላል። በቃ አስሬ ማጠብ እንትን ማለት ምናምን እነዛን ሀሳቦች እንትን ለማለት የግዴታ ያሰባችሁትን ነገር ግዴታ ማድረግ አለባችሁ ምናምን ነገር። ቆሻሻ እንደሆናችሁ ከተሰማችሁ ምናምን ነገር የግዴታ አስሬ መታጠብ አለባችሁ። ከእንደገና checking ምናምን እየሄዳችሁ actually physically ተነስታችሁ ምናምን የግዴታ check ማድረግ አለባችሁ። ቃላቶችን መደጋገም ወይ የሆኑ ነገሮችን silently በውስጣችሁ መደጋገም ሊሆን ይችላል። Constantly seeking reassurance or approval። አሁን የ relationship ላይ ሆናችሁ ምናምን ነገር ይወደኝ ይሆን ያ ሰው ወይስ አትወደኝም፣ የግዴታ ያ ሰው እንዲነግራችሁ ትፈልጋላችሁ አስሬ ማለት ነው። Anyways አጠር አድርጌ ለመናገር ፈልጌያለሁ እዚህ ጋር ያለችዋን image የተጠቀምኩት ማለት ነው። ይሄ ነገር more of spiritual ነገር ነው ብዬ አስባለሁ።
ምክንያቱም በ medical ዓለሙ ላይ ዶክተሮቹ ምንም አይነት ምክንያት አላገኙለትም። ለዚህ ምንድነው cause ኡ፣ ለምንድነው የተፈጠረው ቢባሉ ምንም የሚያውቁት ነገር የለም። አንዳንድ መድኃኒት ሊሰጧችሁ ይችላሉ። ግን የማትፈልጉት ሀሳብ አእምሯችሁ ላይ ከመጣ ብቻችሁን አይደላችሁም። በ spiritual level፣ በመንፈሳዊ ዓለም ደግሞ እናንተን የሚፈታተናችሁ ለእናንተ ሀሳብ የሚያቀርብ አለ። ተረዳችሁኝ አይደል? ስለዚህ ያ ነገር you have to pray ምናምን ነገር፣ ወደ ፈጣሪ መጠጋት ያስፈልጋል ብዬ ነው የማስበው። ምክንያቱም sexual image ኦች ይሄ ነገር አርግ አርጌ ማለት ወይ ወደ ዝሙት የሚመራ ነገር ከሆነ፣ ወይ ሰውን ወደ ማጥፋት ምናምን ነገር፣ ወይ የሆነ ነገር አይታችሁ ምናምን ነገር፣ ወይ ህፃን ልጅ አይታችሁ መጥፎ ነገር መመኘት ምናምን ነገር፣ እነዚህን የማይሆኑ ሀሳቦች ምናምን ነገር በቃ like some sickness ነው። ግን like sickness ኡ ዝም ብሎ like በስጋዊ ብቻ ሳይሆን spiritual ወይም ደግሞ መንፈሳዊ የሆነ በሽታ ነው። So ቅድም እንዳልኳችሁ stop saying you have OCD፣ OCD ያለብኝ አትበሉ ያልኳችሁ በቃ ይሄ የተፈጥሯዊ እንትን ነው። ያነበብኩትንም ነገር ነው የምነግራችሁ። አንድ ነገር ስትር እንዲል መፈለጋችሁ ወይም ደግሞ በ order ማድረጋችሁ፣ በቅደም ተከተል ማስቀመጣችሁ ይሄ የሰዋዊ ነገራችሁ ነው። በቃ ይሄ ሰው ነገሮችን በ order ምናምን ሰትሮ ማስቀመጥ ይፈልጋል። ስለዚህ ያ OCD ሊያስብላችሁ አይደለም ወይ ነገር double check ማድረግ ምናምን ነገር እንትን አይልም። ችግሩ የሚመጣው ያን ነገር ካላረጋችሁት በቃ የማይሆን ራሳችሁን harm ማድረግ ይሄ በቃ like ከበድ ከበድ ያሉ ሀሳቦች ናቸው። ያን ነገር ካላረጋችሁት የሆነ ጉዳት እንደሚደርስ ከተሰማችሁ እና ራሳችሁን በጣም በቃ ከባድ የማትወጡት ጭንቀት ውስጥ፣ anxiety ውስጥ ወይም depression ውስጥ ከከተታችሁ ነው OCD በቃ OCD ላይ ደረሰ የሚባለው እንጂ ሌላው just like natural ነው። ስለዚህ limit ኡን ካለፈ ነው ወደ OCD የሚደርሰው፣ ከ abnormal ሲሆን ማለት ነው።